ስሜ ይስራ ዩሱፍ ይባላል። የምሰራው በ resin art እና በ calligraphy ሙያ ላይ ነው። አረበኛ፣ እንግሊዘኛ ሊሆን ይችላል። አጻጻፉ ነው calligraphy የሚባለው እና በእጅ ነው የሚሰሩት። Every detail በእጅ ነው የሚሰሩት። Resin art ኡ ደግሞ epoxy ላይ ነው የምትሰራቸው። Epoxy ው ላይ ደግሞ የምትሰራቸው ጽሁፎች በ sticker መልክ ነው resin art። Calligraphy ላይ ደግሞ በእጅህ ነው የምትስላቸው ማለት ነው። Calligraphy ለመስራት ቀለም ነው የሚያስፈልግህ። በቀለም የሚሰራ ስራ ከሆነ ቀለም፣ በእርሳስ የሚሰራ ስራ ከሆነ እርሳስ እና እንትኖቹ canvas ኦች፣ ይሄ የምትሰራበት board ኦች፣ canvas ኦች ያስፈልጋሉ። Resin art ደግሞ ሲሰራ MDF፣ ዋናው MDF ነው። Epoxy ም ዋና፣ ሁሉም ዋና ናቸው። Epoxy ም፣ MDF፣ pigment ኦች፣ sticker ኦች፣ ክሪስታሎች፣ ብዙ የሚያስፈልጉ ግብአቶች አሉ። አንድ ላይ ሆኖ ነው የሚሰሩት። Almost 2 ዓመት ይሆነኛል ይሄን ሙያ ከጀመርኩኝ። እንዳልኩ በሁለት አይነት ሙያ ነው የምሰራው፣ በ calligraphy እና በ resin art። እና calligraphy ው just train እያረኩኝ ራሴን በራሴ አዳብሬ ነው የምሰራው። እና በእርግጥ ከልጅነቴ ጀምሮ በ art ተሸላሚ ነበርኩኝ። Calligraphy ው እንደዛ ነው የምሰራው። ወደ ቢዝነስ አልቀየርኩትም እንጂ ከ2 ዓመት በላይ ይሆናል ዝም ብዬ ለራሴ የምሰራው ስራዎች። ወደ ቢዝነስ ከወጣሁ ነው 2 ዓመት የሞላኝ። እና resin art ኡ ተምሬው ነው፣ ይሄ ኬሚካል አበጣበጡ፣ epoxy ው ምናምኑ እሱን ተምሬ ነው። የ15 ቀን class ነበረ። ከዛ የራስህን ጥበብ ደግሞ እየጨመርክ ስትመጣ እያሳደግክ ትሄዳለህ። ለመጀመሪያ ጊዜ የሰራሁት art፣ calligraphy art ኤ፣ ሱቅ ቁጭ ብዬ፣ እናቴ ሱቅ ነበር የምሰራው እና ቁጭ ብዬ እንትን ነው ቀለም ነው የምሰራው፣ ሲልኮት የቱርክ ቀለም ነው። እና እየከፋፈትኩኝ ቀለሞቹን እየከፋፈትኩ እንትን ብዙ አይነት ቀለም አለ የ decor ቀለሞች እና እነሱን ከፋፈትኩኝ፣ ቀለም ቀመምኩና ይሄ color ቢሆን ይሻላል ብዬ በቃ በራሴ ነው ዝም ብዬ ቢስሚላህ ራህማን ራሂም የሚል ሰርቼ ቁጭ አረኩ። ከዛ ሰው ሲያልፍ ይህ ነገር ይሸጣል ምናምን ያሉኝ ሲጠይቁኝ ደስ አለኝና አሀ ለካ ብገፋበት ብሰራበት አሪፍ ነው ይሄ ነገር ብዬ እንትን አልኩት ማለት ነው። እና የመጀመሪያ ስራዬ እሷ ናት። Islamic calligraphy በኢትዮጵያ ምንም እውቅና አልነበረውም። እኔ ለራሱ በጀመርኩበት ጊዜ ራሴን በራሴ እንትን እያስተማርኩ ምናምን ነው እንጂ ብዙ እውቅና አልነበረውም። አሁን ላይ ግን ማሻአላህ አሪፍ ነው። Epoxy ውም አሪፍ ነው። የበለጠ እይታ እየሰፋ በመጣ ቁጥር social media ውም አሁን ላይ አሪፍ ነው እና የሰው ልጅ በቃ ለመሞከር ለማወቅ አንድን ነገር እድሉ ሰፊ ነው ብዬ አስባለሁ አሁን ላይ እና ማሻአላህ ደስ ይላል። እኔ የምሰራቸውን ስራዎች በብዛት የሚጠቀሙት ግለሰቦች ናቸው። ግለሰቦች በጣም ይወስዳሉ በስፋት የሚባል ደረጃ ማለት ነው። እና አዎ መኖሪያ ቤት፣ አሁን ለምሳሌ መኖሪያ ቤት ሲባል አንድ ፍሬ ምናምን አይደለም። የሆነ ያለቀ site ካለ ሙሉውን የሆነ ለሳሎን፣ ለኮሪደር እና ወደ 7 እስከ 10ም ሊደርስ የሚችል ትዕዛዝ ሊኖር ይችላል። ካልሆነም ደግሞ እንደዚህ አሁን ብዙ ጊዜ ደግሞ ለሰርግ ነው፣ አሁን ላይ ወቅቱም የሰርግ ስለሆነ ለስጦታ ነው ብዙ ሰው የሚወስደው፣ ለስጦታ ይወስዳል፣ ለቤት የሚወስዳል እና በብዛት ግለሰብ ላይ ነው የምሰራው። Promote ማድረገው በቲክቶክ ነው እና በብዛት ሰው እያየ ያየውን ድጋሚ የሚያዝ አለ። በራሱ ምርጫ ደግሞ ይሄንን አያ አድርጊልኝ ይሄንን የሚል አለ እና አሁን በብዛት ካየሁት አያተል ኩርሲ በጣም ሰው አሁን ጠዋትም ማታም የሚቀራው አያ ስለሆነ እሱ ላይ ነው በብዛት የምሰራው። ወደፊት የማሳደግ ህልሙ አለኝ ኢንሻአላህ፣ ካላህ ጋር በደንብ አሰፋዋለሁ ብዬ አስባለሁ። በደንብ እሰራበታለሁ እና ደግሞ ብዙ ወጣቶችንም አግዛለሁ ብዬ አስባለሁ። እስኪ ኢንሻአላህ አላህ ያግዘኝ። አንድ ሙሉ ስራ ጥንቅቅ ያለ ስራ ለመጨረስ 3 ቀን ያስፈልጋል። እንዳልኩ እንትን 3 ቀን ስልህ ሙሉ ቀን ሳይሆን የተወሰነ የተወሰነ epoxy ብቻ ለመድረቅ አንዱ 24 ሰዓት ይፈጃል። ስለዚህ የሆነ base ኡን layer ትሰራና እሱ ሲደርቅልህ ጠብቀህ ሁለተኛውን እጅ ትሰራለህ። እሱ ሲደርቅ ጠብቀህ finishing ትሰራለህ ማለት ነው። ለዛ 3 ቀን maximum። ሀቅ ለመናገር እንደዚህ በጣም የከበደኝ ስራ የለም፣ ግን ስሰራው የሚከብደኝ ስራ እንዳልኩ ይሄ mural art ያልኩ የሆነ ጊዜ መስጂድ ላይ ሰርቻለሁ። አስማአል ሁስና ያላህ 99 ስሞችን እና በጣም እንትን ነው፣ ኮርኒስ ዝቅ ብሎ ነው እና መሰላል ሲወጣ ሲወረድ እና ቀኑ ለራሱ ወደ 5 ቀን 6 ቀን ነገር ነው የፈጀብኝ፣ ሙሉ ሙሉ ቀን ማለት ነው። እና ትንሽ እንደዚህ አይነት ስራዎች ይፈትናሉ፣ ግን መጨረሻ ውጤቱን ስታየው ትረሳዋለህ። ምለው ትልቅ ተቋም ቢኖር አሪፍ ነው። የትምህርት ተቋም እንደዚህ የአጭር የ summer course ምናምን ሳይሆን በቃ ራሱን የቻለ ተቋም። ምክንያቱም ይሄ እንትን ነው፣ ገደብ የሌለው ነገር ነው እና ከልጅ እስከ አዋቂ ሊሰራው የሚችለው ነገር ነው። እና በተለይ ደግሞ የ art ፍላጎት ያለው ሰው በራሱ መንገድ ሲሰራው በጣም ደስ ይላል። ምክንያቱም ትርጉሙን ያውቁታል፣ ስራውን ያውቁታል እና በጉጉት ሲሰራ ደግሞ አዳዲስ ነገር create ታደርጋለህ እና በትምህርት ደረጃ ቢሰጥ በስፋት እዚህ ሀገር ላይ በጣም አሪፍ ይመስለኛል። አሁን የምንገኘው ወርክሾፕ ነው እና እዚህ ጋር finishing ኣቸው ያለቁ ስራዎች አሉ። እና አሁን ስለዚህ art ስናወራ ስለ ነቢያችን መሐመድ ረሱላችን ሰለላሁ ዐለይሂ ወሰለም የሰራሁት ነው። ለሳቸው ሰለዋት ማውረድ ስለ ሰለዋት ነው የሚገልጽልን እና አሁን ይሄንን ባየን ቁጥር ሁሌ ሰለዋት ነው የምናደርገው እና ይሄ አሁን አስታዋሽ ነው ብዬ አስባለሁ። እና አሁን እዚህ ጋር የተጠቀምኳቸው ደግሞ art ኦች እዚህ ጋር ክሪስታል ነው፣ በጥቁር background ነው የተሰራው እና አሁን ይህም በብዛት በ customer ኦች ፍላጎት የሚሰራ ነው። ይሄ በጥቁር ነው የተሰራው። ጥቁር በ golden በነጭ መሆን ይችላል። Everything color combination ምናምን በሁሉም ምርጫ መሆን ይችላል። እና አሁን ይሄ በጣም ለ art ኡ ውበት ይሰጠዋል። የሆነ shining ኡ ምናምን combination ኑ አሪፍ ይሆናል። እና አጠቃቀሚ ይህን ይመስላል እዚህኛው ስራ ላይ ማለት ነው። ራሱ ስራ ሆኖ እዚህ ጋር በትንሽ size የተሰራ፣ የሁሉም የ size ምርጫ ስለሚለያይ መልእክቱ ራሱ ሆኖ size ኡ አነስ ተደርጎ ተሰርቷል እዚህ ጋር ማለት ነው። እነዚህ መስቀያ ያላቸው ግድግዳ ላይ ይሰቀላሉ። አሁን ይሄ ቢስሚላህ ራህማን ራሂም ነው የሚለው፣ በጣም ደስ ይላል። አሁን ይሄ ስንገባ መጀመሪያ ባላህ ስም ብለን ስንገባ ደስ ይላል። የ color አጠቃቀሞቹ አሁን ይሄ ነጭ፣ ጥቁር እና golden ነው። አሁን ይሄ ረጅም ነው፣ በጣም ቁመት አለው። አሁን ይሄም በብዛት የምንጠቀመው ኮሊደር ላይ ምናምን ነው እና አሁን እዚህ ላይ የተጠቀምኩት አያዎች ቁል አዑዙ ቢረቢናስ፣ ቁል አዑዙ ቢረቢል ፈለቅ እና ቁል ሁወላሁ አሐድ ናቸው። እነዚህ ሶስቱን በአንድ ላይ ማለት ነው እና በ golden እና በጥቁር color ተጠቅሜዋለሁ። እነዚህ ክሪስታሎች ናቸው። ያው ክሪስታሎቹን ስሰራ ምናምን ያው ጥንቃቄ ያስፈልጋል። ብዙ ጊዜ ይቆርጣል ምናምን እና በደንብ ጥንቃቄ ይፈልጋል። ክሪስታሉን ብቻ ሳይሆን ሙሉ epoxy ው ሲሰራ process ኡ በ mask ምናምን ነው። ቅድሚያ safety ስለሆነ ጥንቃቄያችንን ወስደን ነው የምንሰራው። እና አሁን እዚህ ጋር በቃ ሁለቱን color ነው የተጠቀምኩት። በሁለቱ color ብቻ በጣም ፈክቷል ስራው። ስለዚህ color አገባባችን ነው ዋናው ማለት ነው። ይሄኛው ደግሞ አያተል ኩርሲ ነው። ያው አያተል ኩርሲ ከሱረቱል በቀራ የወጣ አያ ነው እና መጠበቂያ አያችን ነው። አሁን እዚህ ጋር እንደምታዩት ይሄ በጥቁርና በ golden ያለቀ ስራ ነው። ያው ይሄ ጧትና ማታ ሲቀራ በጣም ደስ ይላል። ያው ይሄም ያስታውሳል